ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ አሁን መስራት የፈለግኩት ምንድን ነው፣ እንትን የጤና ኬክ ነው። ምንድን ነው፣ ምን እንደምለው አላውቅም። ያው ኬክ ብዙ መብላት አልፈለግኩም እና በፍራፍሬ ነው፣ በቃ የፍራፍሬ ኬክ ነው መስራት የፈለግኩት። ራስን እንደማታለል በሉት እንግዲህ፣ ኬክ የሚወድ ሰው ራስን እንደማታለል ብላችሁ ቁጠሩት። በቃ እንደዛ አድርጌ የፍራፍሬ ኬክ መብላት ነው የፈለግኩት። ይሄ የኬክ ክሬም ነው። ከዚህ በፊት ብዙ አውርቻለሁ ስለዚህ ክሬም። እናንተ ደግሞ ሀገራችሁ ላይ ያለውን ማንኛውም የኬክ ክሬም መጠቀም ትችላላችሁ። ይሄ የኛ የኬክ ክሬም ስኳር የለውም። ስኳር ስለሌለው ግዴታ ትንሽ ስኳር መጨመር ያስፈልገዋል። ግን አሁን ግን ያው ብዙ ጊዜ ለአንድ እንትን አንድ ማንኪያ ነው የምጨምረው እኔ፣ ያው ለስለስ ያለ ስኳር ተብሎ ማለት ነው። አሁን ግን ለሁለቱ፣ ለዚህ ለአንዱ አንድ ማንኪያ ስኳር ነበር የምጨምረው። 3 ዴሲሊትር ነው። ለስለስ ያለ ስኳር እጠቀማለሁ ብዬ ሳስብ እንጂ ብዙ ሰው extra ይጨምራል ስኳር። አሁን ግን ለሁለቱ አንድ ማንኪያ ስኳር ብቻ ነው የማደርገው። ስኳር ለመቀነስ ነው የፈለግኩት። ምክንያቱም ባለፈው ዶክተሬም ራሱ ስድብ ቀረሽ ንግግር ነው የተናገረኝ። ያው shame ይዞት ነው እንጂ በጣም እንትን ቢለኝ ደስ ይለው ነበረ። ስኳር አታብዢ ምናምን ብሎ ብዙ ነገር ነው የተናገረኝ። አሁን ስኳር ለመቀነስ ጥረት ማድረግ አለብኝ። ግን ኬክ በጣም አፍቃሪ ነኝ። እንዴት ብዬ ልነግራችሁ አልችልም። ጓደኞች ያውቃሉ እንዴት እንደምወድ ኬክ። ከስራዬም ጋር ስለሚገናኝ ቶሎ ቆርጬ ለመተው አልቻልኩም። እና ዛሬ ያው የ fruit ስኳር ነው መስራት፣ ኬክ የ fruit ነው መስራት የፈለግኩት። አሁን መጀመሪያ ይሄን ክሬም እመተዋለሁ ማለት ነው። ክሬም እንዲሆን ለን እሺ። አሁን እዚህ ጋር ሀብሀብ ቆርጫለሁ። ቆርጬ ሶስት ሺቨ ነው የቆረጥኩትና ፍሬውን ቀስ አድርጌ አውጥቼዋለሁ። በማንኪያ ያለውን እንደዚህ የሚታየውን ፍሬውን አውጥቼዋለሁ። እንግዲህ በጣም የቀረ ወደ ውስጥ ካለው ደግሞ ምንም ችግር የለውም። በእንትን በምንበላ ሰዓት ልናወጣው እንችላለን። ምንም የሚያስቸግር ነገር የለውም። እና እንደዚህ ቆርጬ ሶስት እንትን አዘጋጅቼዋለሁ ማለት ነው። Okay እሺ፣ መጀመሪያ ማድረገው ምንድን ነው? ይሄንን ክሬሙን ትንሽ እዚህ ላይ አረግበታለሁ። ለምን እንዳይንሸራተት ማለት ነው። ትንሽ ሀብሀቡን እንዲይዘው እንደዚህ እናረግበታለን። ከዛ የመጀመሪያውን ሀብሀብ አረጋለሁኝ። ከዛ ትንሽ ክሬም አረጋለሁ። ክሬም እዚህ ጋራ መሀል ላይ በጣም መብዛት የለበትም። ለምን over ከበዛ ተንሸራቶ ሊወድቅ ይችላል። እንደ ኬክ ስላልሆነ የሚይዘው ነገር የለም። ሀብሀቡ ራሱ የራሱ የሆነ እንትን ስላለው፣ ውሃ ስላለው እንደ ተንሸራቶ እንዳይወርድ በስሱ ብናደርገው የተመረጠ ነው። በጣም ሳይሆን በስሱ እንደዚህ አደርገዋለሁ። ከዛ በኋላ ተከታዩን ደግሞ አደርጋለሁ። የሚቀጥለውን ይህንንም ክሬም እናደርግበታለን። በቃ የጤና ኬክ ነው የሚባለው። የጤና ኬክ እንደዛ ነው። አሁንም ይሄንን እንደዚህ አድርጌ አረግበታለሁ ክሬም። ከዛ ደግሞ ሶስተኛውን እደርበዋለሁ ማለት ነው። ሶስተኛውን ከዛ የቀረውም ላይ ክሬም እናደርጋለን ማለት ነው። ያው ክሬም እንግዲህ አጠቃቀም እንደምትፈልጉ ደስ እንዳላችሁ ነው ዲዛይን ማድረግ የምትችሉት። የምትፈልጉትን አይነት ዲዛይን መጠቀም ትችላላችሁ።
ዲዛይን እንግዲህ የራሱ ሁሉም የራሱ አይነት የሚወደው አለው። ሀብሀቡ ማለት ነው የነበረኝ ግማሽ ስለሆነ መጀመሪያ ኬኩን ልሰራው ስላላሰብኩ አንድ ድፍን ሀብሀብ ቆርጬ ተጠቅመነው ነበርና በጣም እንደዚህ ክብ ሆኖ በደንብ ለመውጣት ድፍን ሀብሀብ ገዝተን ዳርና ዳሩን ቆርጠን የመሀከሉን በትክክል ብንጠቀመው ትክክለኛ ክብ ሀብሀብ ይኖረናል ማለት ነው። አለበዛ ግን ትንሽ ያስቸግራል። አሁን ግማሽ ሀብሀብ ኖሮን ኬክ እንስራበት ካልን ትንሽ አስቸጋሪ ነው። እናንተ ግን እንደዛ ከተጠቀማችሁ እንደ idea በጣም አሪፍ ነው የሚሆንላችሁ፣ ግማሹን ከተጠቀማችሁት ማለት ነው። እና ከላይ fruit ስለማረግበት ምንም ተጨንቄ ዲዛይን የማረግበት ነገር አይኖርም። ምክንያቱም በቃ fruit እጭንበታለሁ already። ከላይ ሌላ ፍራፍሬዎች ላረግበት እንትን ፍራፍሬ ላረግበት ስለሆነ ብዙ ተጨንቄ ዲዛይን የማረገው ነገር አይሆንም። ዝም ብዬ ነው የምሸፍነው ማለት ነው። እንደዚህ እንደዚህ አድርጌ ነው የምሸፍነው። ይሻላል ብዬ አስባለሁ። እንግዲህ ብዙ ስኳር ካለው ኬክ ከመብላት ይሄ የተሻለ በቃ በአንድ በኩል ትንሽ ያው fat መኖሩ አይቀርም። ክሬሙ fat ስለሚኖረው fat መኖሩ አይቀርም። እንግዲህ እንደነገርኳችሁ እዚህ ሀገር እኔ ቋንቋ እየቀላቀልኩ ነው። የእኛ ሀገር ቋንቋ፣ የዚህ እኔ የምኖርበት ሀገር ቋንቋ የተጣመመ እንግሊዘኛ በሉት በቃ እንትኑ ትንሽ ለየት ያለ ነው እና አሁን እንደዛ ነው እኔ የምናገረውና fat Fett ነው የምንለው እኛ። ልክ በቃ እንግሊዘኛ ሆኖ ትንሽ ጠመም ያለ ነገር ነው የሚመስለው ስታወራ። ለምሳሌ አንድ ሰው እንግሊዘኛ cent ሲል እዚህ ደግሞ send cent ነው የምንለው እኛ። ትንሽ በቃ ትንሽ ነው። Welcome velkommen እንደማለት ነው የምንለው። የሆነ በቃ እንደዛ ስለሆነ ትንሽ ይደባለቅብኛልና ይቅርታ። ለዛ ነው fett ያልኳችሁ፣ fat ማለቴ ነው። እና አሁን fruit የማረግበት አሳያችኋለሁ እንዴት fruit እንደማረገው ታዩታላችሁ። Okay፣ አትክልት ያው እያረኩበት ነው። እዚህ ሀገር እኔ ያለሁበት ሀገር የነጻነት በዓላቸው ነው እና ነገ እንደዛ በባንዲራቸው ነው። ይሄ የባንዲራቸው color ነው፣ blue ቀይና ነጭ ነው። ያንን ነው ለመጠቀም እየሞከርኩ ያለሁት እና እንዲህ ነው ባንዲራቸው አቀማመጡ። ከዴንማርክ እና ከስዊድን ነፃ የወጡበት ለብዙ አመት ከ100 አመት በላይ የተገዙ ህዝቦች ናቸው። እና አሁን ይህንን እንደዚህ እያረኩ አስጌጠዋለሁ ማለት ነው። ፈራውላ አው strawberry በዚህ እየቆረጥኩ ነው የማደርገው። ይሄ መቁረጫ አለኝና በሱ በቢላ መቁረጥ ትችላላችሁ፣ ምንም ችግር የለውም። ይሄንን ይመስላል ኬኩ። እንግዲህ ያው ነካ ነካ ነው ያደረኩት። እናንተ ከፈለጋችሁ በደንብ አድርጋችሁ ዲዛይን ማድረግ ትችላላችሁ። ይሄን ይመስላል የጤና ኬክ። እንግዲህ ሰላም ቆዩን። በሌላ እስከምንገናኝ ድረስ ሰላም ሁኑልኝ።
የሀብሀባችን ኬክ ይሄንን ይመስላል። እዩት፣ በጣም ቆንጆ ነው። እንደገና ደግሞ ልክ አሁን አንዳንዴ ኬክ በተለይ ውፍረት የምንፈራ ሰዎች ማለት ነው፣ ኬክ አንዳንዴ ለመብላት በጣም እንሳቀቃለን እና ይሄ ግን በልተነው ራሱ ይሄኛው ቀለል ያለ እንትን ነው፣ ቀለል ያለ ኬክ ነው። እንትናችን አንደኛ ያው fruit የፍራፍሬ ስኳር ነው። እንዳሳየኋችሁ ሙሉ ኬክ የሰራሁት ሙሉ ኬክ ላይ አንድ ማንኪያ ስኳር ብቻ ነው ያደረግኩት። እሱንም ክሬሙን ስመታ ውሃ ውሃ እንዳይል ብዬ ስለፈራው ያደረግኩት ነው እና ብዙ ስኳር የለው፣ ያው በቃ ስኳር የለውም ማለት ይቻላል። እንደውም ብዙ ስኳር የለውም ሳይሆን የለውም ማለት ራሱ ይቻላል። በጣም ቆንጆ ነው። እንግዲህ ሰርታችሁ እንድትቀምሱት። አንድ ደግሞ ሌላ ነገር የምነግራችሁ ነገር ምንድን ነው፣ ይሄ ኬክ ማለት ነው እንትኑ አሁን ለምሳሌ ሀብሀቡን ልንበላው ስንል ማለት ነው፣ እንደዚህ ስንቆርሰው ሀብሀቡን ትንሽ ውሃ የመትፋት ባህሪ ያለው፣ ያው እንግዲህ ሀብሀቡ ውሃ የመትፋት ባህሪ ስላለው ትንሽ ክሬሙ እየቀጠነ እየቀጠነ ይሄዳል፣ የሀብሀቡ ውሃ ማለት ነው። ግን ቢሆንም ጣዕሙ ቢጣፍጥ ስለሆነ ምንም አይነት ችግር የለውም። ፍሬዎችን ዞር ዞር እያደረግን ፊት ለፊት የሚታዩትን ለማውጣት ሞክሬያለሁ እና ውስጥ ያለውን ደግሞ ያው ስንበላ ነው የምናወጣው። ግን በጣም ነው የሚጣፍጠው፣ እጅግ በጣም ልነግራችሁ አልችልም። ሞክሩት፣ በጣም አሪፍ ነው። እንግዲህ fruit